ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ህዳር 26 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና በማስከተልም በየሳምንቱ አርብ ከአድማጮች የደረሱንን ደብዳቤዎች የምናስተናግድበትን የደብዳቤዎች አምድ ዝግጅታችንን አቅርበን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። ከ1500 በላይ የመቱ ዩኒቨርሲቲ ተማሪዎች በደህንነት ስጋት ትምህርት አቋርጠው መውጣታቸው ታወቀ። ህዳር 4 ቀን ከተለያዩ የአገሪቱ ክፍሎች የመጡ አማራ ተማሪዎች በተሰነዘረባቸው ጥቃት ጉዳት ከደረሰባቸው በኋላ ብዙዎቹ ተማሪዎች ወደ የስፍራችን መልሱን በማለት ጥያቄ ከማቅረባቸውም በላይ በዚያው በዩኒቨርሲቲ ውስጥ በተዘጋጀ መጠለያ ተሰባስበው ሲኖሩ እንደነበር ይታወቃል። ላለፉት 21 ቀናት የዩኒቨርሲቲ ባለስልጣኖች በግቢው ውስጥ የጸጥታ ሁኔታን በማረጋገጥ ወደ መኝታ ቤታቸው እንዲመለሱ ተደጋጋሚ ሙከራዎች ቢደረጉም ተማሪዎቹ አሁንም የደህንነት ስጋት ያለባቸው መሆኑን በመግለጽ ወደ የቤተሰቦቻቸው ለመመለስ ባላቸው አቋም በመጽናታቸው ከግቢ እንዲወጡ የዩኒቨርሲቲው አስተዳደር ወስኖ ግቢውን ለቀው ወጥተዋል። ኦህዴድ በሚቆጣጠረው ግዛት የተፈጠረው ስርዓት አልበኝነት ምቹ ሁኔታ ስለፈጠረ ማንነታቸው ያልታወቀ ታጣቂዎች ጸጥታ ኃይሎችን ሳይቀር እየገደሉ መሆናቸው ተነገረ። ሐሙስ ህዳር 25 በሰሜን ሸዋ ገብረ ጉራቻ ከተማ ከአንድ ፖሊስ ጣቢያ አጠገብ ታጣቂዎች ባካሄዱት ጥቃት በሁለት ፖሊሶችና በሁለት የቀበሌ ሚሊሻዎች ላይ ጉዳት ደርሷል። ዋናውን የፖሊስ ሳጅን ጨምሮ ጉዳት የደረሰባቸው የፖሊስና ሚሊሻ አባላት ሕክምና በማግኘት ላይ መሆናቸውም ተገልጿል። ከዚህ በፊት በወረዳው ተመሳሳይ ድርጊት ሲፈጸም መቆየቱ የተነገረ ሲሆን ከወራት በፊት የዚሁ የኩዮ ወረዳ ፖሊስ ኃላፊና ሌሎች ሁለት ፖሊሶች በታጣቂዎች መገደላቸው ይታወቃል። የወረዳው ባለስልጣኖች ጥቃት የሰነዘሩት ቀድሞ በኦነግ ስር የነበሩ ታጣቂዎች ሳይሆኑ አይቀሩም በማለት ጥርጣሬያቸውን ይገልጻሉ። በሌላ በኩል ረቡዕ ህዳር 24 ቀን በምስራቅ ሸዋ አዳማ ወረዳ ቀደም ብሎ በፍርድ ቤት በሐሰት መስክረዋል ተብለው የተጠረጠሩና ተይዘው ወደ ፍርድ ቤት እንዲመጡ ማዘዣ የወጣባቸውን ግለሰቦች ለመያዝ ወደ ስፍራው የተንቀሳቀሱ ፖሊሶች ከአካባቢው ነዋሪዎች ተተኩሶባቸው ሁለት ፖሊሶችና አንድ ሲቪል ሲገደል በሁለት ፖሊሶች ላይ ደግሞ የአካል ጉዳት የደረሰ መሆኑ ተነግሯል። ገዳዮቹ በቁጥጥር ስር ያልተደረጉ መሆናቸውም ታውቋል። በደቡብ ሱዳን ከማክሰኞ ህዳር 23 ቀን ጀምሮ በሁለት ጎሳዎች መካከል በተካሄደ ግጭት ከ80 በላይ ሰዎች የተገደሉ መሆናቸውና ከ100 በላይ የአካል ጉዳት የደረሰባቸው መሆኑ ተነገረ። ካለፈው ማክሰኞ ጀምሮ በማዕከላዊ ደቡብ ሱዳን በጋግና በማኑዌር ጎሳዎች መካከል እየተካሄደ ያለው የእርስ በርስ ጦርነት እስካሁን ያልበረደ መሆኑ የተነገረ ሲሆን በስፍራው የሚገኘው የተባበሩት መንግስታት ድርጅት የሰላም አስከባሪ ኃይል ወደ ቦታው ተንቀሳቅሶ ሁኔታውን በማረጋጋት ላይ መሆኑ ታውቋል። የዓለም አቀፍ የስደተኞች ድርጅት ሐሙስ በሰጠው መግለጫ ከምዕራብ አፍሪካ ሀገሮች የመጡ ከ150 በላይ ስደተኞችን ጭና ወደ ስፔን ስታመራ የነበረች አንድ መርከብ በሞሪታኒያ ወደብ አቅራቢያ በመስጠሟ ጉዳት የደረሰ መሆኑ ተነግሯል። ይህች ከጋምቢያ ወደ ስፔን ስታመራ የነበረች ጀልባ በነዳጅ እጥረት በሰጠመችበት ወቅት ሕፃናትና ሴቶችን ጨምሮ ከ58 ሰዎች በላይ ሕይወት የጠፋ መሆኑ ታውቋል። የተቀሩት 83 ስደተኞች ዋኝተው ወደ ሞሪታንያ ወደብ በመድረስ ሕይወታቸው ተርፏል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠናቀቃል።
እምቢ በል ጎበዝ፣ እምቢ በል ጀግና፣ ቀንና ሌቱን አሳጣው ዜና። አበው ለክብሯ የወደቁባት ሀገር ናትና እንቆምላት፣ ሀገር ናትና እንቆምላት። እምቢ በል፣ እምቢ በል፣ እምቢ በል፣ ሂድ በል፣ ሂድ በል፣ ሂድ በል፣ እምቢ በል ጎበዝ፣ እምቢ በል ጀግና፣ ቀንና ሌቱን አሳጣው ዜና። አበው ለክብሯ የወደቁባት ሀገር ናትና እንቆምላት፣ ሀገር ናትና እንቆምላት። እምቢ በል፣ እምቢ በል፣ እምቢ በል፣ ሂድ በል እምቢ በል። የጀግኖች ሀገር የጀግኖች ምድር፣ አንተ ዘመን ላይ እንዴት ትደፈር? ከሰሜን ደቡብ የተነሳኸው፣ በምዕራብ ምስራቅ የተነሳኸው፣ እምቢ በል፣ እምቢ በል፣ ጠላትን ጥለህ አሸብርቅ በል። እምቢ በል፣ እምቢ በል፣ ጠላትህን ጥለህ አሸብርቅ በል። ሂዲ ለሚቆ ዲዲ፣ እምቢ በል ወገን እምቢ፣ ሂዲ ለሚቆ ዲዲ፣ እምቢ በል ወገን እምቢ።
ከኢህአፓ ጋር ግንኙነት ለመፍጠር በሚከተሉት የመገናኛ መስመሮች መጠቀም ይቻላል። በስልክ ቁጥር 202 291 4217 ዋሽንግተን ዲሲ፣ በኢሜል espic@aol.com ወይም eprp@eprp.com፣ በፖስታ ሳጥን EPRP P.O. Box 73337 ዋሽንግተን ዲሲ 20056። የኢህአፓን እንቅስቃሴና የፖለቲካ አቋም እንዲሁም የተለያዩ መግለጫዎችን በኢህአፓ ድረገጽ EPRP.com ወይም ተባባሪ በሆኑ ድረገጾች ደብተራው.com DEBTERAW.com እና አሲምባ.org ASSIMBA.org ማግኘት የሚቻል መሆኑን ለአድማጮቻችን እንገልጻለን። በፌስቡክ EPRP Web Admin፣ EPRP PR ከሚሉትና ከሌሎችም ተባባሪ የፌስቡክ አካውንቶች ጋር ጓደኛ በመሆን እንቅስቃሴውን ለመከታተል የምትችሉ መሆናችንን።
ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር ልጆች ሲጫወቱ ውሃ እየተራጩ በለመለመ መስክ ከብቶች ሲፈንጩ በተዋበው ጫካ አፏብስ ሲያፏጩ ሕይወት ያድስ ነበር የደስታ ምንጭ። ሰላም ጤና ይስጥልኝ እንደምናችሁ ዘመድ ወዳጅ ጓዶቼ ናፈቅኋችሁ የቤተሰብ ወዳጅ ያገር ትዝታ አይረሳም ምንጊዜም ባዘን በደስታ እቃው ሲሄዱ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ዝግጅታችንን የምንጀምረው ማሞ አሰፋ ከሚዩኒክ ጀርመን በላኩልን ደብዳቤ ይሆናል። ይድረስ ለፍኖተ ዲሞክራሲ ሬዲዮ። የምሁሮች ወላዋይነት በጣም አስገራሚ እንደሆነብኝ አለ። ዛሬ አብይን እንደግፍ ብለው ከዚያ ሁሉ ስቃይ በኋላ ሊሰብኩ ሲነሱ መታዘብ ትንሽ ሆኖብኛል። ወደ ምስራቅ ተጋብዘው ዶክተር መረራ የመጡ ጊዜ አጼ ምኒልክን ከጀርመኑ ቢስማርክ ጋር አወዳድረው ቢስማርክ ግድያ አካሂዶ አገር አንድ ሲያደርግ ምኒልክ ግን ጭቆናን አሰፈኑ፣ አንድነትን አበላሹ ሲሉ መደመጣቸው በጣም አናዶኛል። የተሻለ እይታ ያላቸው ይመስለኝ ነበር። ነገር ግን ከነጀዋርም ጋር ኦሮሞ በሚል በጋራው ስብሰባ ነበሩ። እነ ሕዝቅኤል ጋቢሳና በቀለ ገርባን ምሁር ለማለት ስለማልቃጣ በእነሱ ቅርሻት አልገረምም። ይሻላሉ የምንላቸው መስመር ሲለቁ በጣም ያሳዝናል። ፕሮፌሰር ፍቅሬ ቶሎሳ ለማን ከአብይ ለማስታረቅ የጻፉትም የልምምጥ ደብዳቤ እንዲሁ አሳዝኖኛል። እንዲያውም ለማና አብይ ተጋጩ የሚለው ዜና አስደሳች እንጂ አሳሳቢ አይደለም። የአብይ ፓርቲ ያው ዘረኝነትና የራሱን የበላይነት ሊያሰፍን ተጠንስሶ የመጣ እንጂ ለውጥን አብሳሪና ጽንፈኝነትን አጥፊ አይደለም ማለት እንደምትወዱት የማያስቅ ቧልት ነው። ዋናው ቁም ነገር አገር ማዳኑ ላይ ነው። አገራችንን ሊያጠፏት አደጋ ሊያደርሱ ተነስተዋል። ማተኮር ያለብን በእነዚህ ላይ እንጂ የነሱ ንትርክ ቀልባችንን ሊሰርቅ መፍቀድ የለብንም። አብይን ደግፈን ለማን እንቃወም የሚሉት ባጓጉል አዙሪት ሊከቱን የተነሱ ናቸውና ጆሮ መስጠት አያስፈልግም። ለሽግግር መንግስት ተኪ አማራጭ የለምና አንድ ሰው አማራጭ የለሽ ነው ብለን ከምንቃዥ ህዝብና ስልጣኑን አማራጭ የሌለው ብንል ብልህነት ይሆናል። የአባይን ግድብ ሴራ ስናውቀውና ግብጽ የምትፈልገው እየሆነላት እንደሆነ እያወቅንም ይህ የአሜሪካ ተገዢ የሆነ ጸረ ህዝብ አገዛዝ ከግብጽ እየተጋጨ ነው ብለን መወናበድና እንደገና ከገንዘባችንም መለያየት የለብንም እላለሁ ሲሉ ማሞ አሰፋ ከሚዩኒክ ጀርመን ሀገር ደብዳቤያቸውን አጠናቀዋል።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ሬዲዮ ይህችን ደብዳቤ ጣዕሟን መዝናችሁ ለአድማጮቻችሁ አቅርቡልኝ። በመጀመሪያ ራሴን ላስተዋውቅ። የኢህአፓ ደጋፊ ነኝ። አባልነት እንዴት እንደሚገኝ ስለማላውቅ ነው እንጂ አባል መሆንን ከልብ የምፈልገው ነው። በዚህ ደብዳቤ ማንሳት የፈለኩት በፍኖተ ዲሞክራሲ ተደጋግሞ ስለተነገረው ባንዳ እና አንጃ ስለሚባሉት ነው። አባቴ ሀገራችንንና ሕዝቧን እንድንወድ በተደጋጋሚ የነገረን በሄድኩበት ሁሉ አእምሮዬ ውስጥ ይደውልብኛል። ሁለተኛ፣ በማንኛውም መንገድ ዋሾ፣ ቀጣፊ፣ ዘራፊ፣ ከሃዲ፣ አመንዝራ፣ ወስላታ እንዳንሆን ደጋግሞ ይመክረን ነበር። በ1984 ኢህዴን ለተባለው የነበረከት ስምዖን ድርጅት አባላት ቁጥርን ለማበርከት በሚል ፎረም 84 የሚል የማሰባሰቢያ የቁጭ በሉ መድረክ ተቋቁሞ ነበር። ቀድሞ አባቴ በኢህአፓ ውስጥ የነበረውን ተሳትፎ የሚያውቁ ወደ አራት የሚጠጉ ሰዎች በተለያየ ጊዜ ቤታችን ድረስ መጥተው የፎረሙ አባል እንዲሆን ጠይቀውት እንደነበር አስታውሳለሁ። ፎረሙ ውስጥ የገቡ ብዙዎች ከተለያዩ ከፍተኛ ኃላፊነቶች እስከ ሚኒስትርነት መሾማቸውን አባታችን ይነግረን ነበር። የዚያ አባታችንን የፎረሙ አባል እንዲሆን ጠይቀውት ከነበሩት ውስጥ ሁለቱ በቅርቡ ቤታችን ድረስ ዘልቀው በአዲስ አበባ በሚካሄድ በኢሃፓ ጉባኤ ላይ እንዲገኝ ጋብዘውት በተመሳሳይ ሁኔታ አፋቸውን አዘግቶ መልሷቸዋል። እኔ ሁኔታው ገርሞኝ እነኚህ አንዴ ፎረም አንዴ የኢህአፓ ጉባኤ የሚሉት ሰላዮች ይሆናሉ የሚል እምነት አደረብኝ። የሚገርመው ከእነዚህ ብዙዎቹ ዛሬም የጡረታ ዕድሜያቸውን እያጭበረበሩ በሹመት ወንበር ፊት እንዳሉ መሆናቸው ነው። አባቴ እንዳጫወተኝ አሜሪካ ጠቅላይ ሚኒስትሬን አገኘው ያሉት ሽማግሌ የሊቀመንበርነት ስልጣናቸውን ለአንዲት የዕድሜ እኩያቸው ያስረከቡበት ምክንያት ለፍርፋሬ ለቀማ የወሰዱትን ዜግነት ጥለው ኢትዮጵያዊነታቸውን ማስከበር ባለመፈለጋቸው በመሆኑ ነው። መቼም የአሜሪካ ይሁን የአውሮፓ ዜግነት ወጣቶችን ቢያማልል ላያስገርመን ይችል ይሆናል። የአንድ በፖለቲካ ታሪኩ የከበረ በኢትዮጵያ የፖለቲካ ፓርቲ ታሪክ በፈርቀዳጅነቱ የሚነሳ ድርጅትን ስም የዘረፈ ኢትዮጵያዊነት ዜግነትን ለማስመለስ መፍራቱ ትርጉም አለው። ሌባ የእንቁላልም ይሁን የዶሮ ያው ሌባ እንደሆነ ሁሉ የአድርባይ ይሁን የባንዳ የተንበርካኪም ይሁን የአንጃ ያውም ሁሉም የፖለቲካ ጥንብ ነው እንደሚለው አባቴ ያሉ ናቸው። በዚህ የኢህአፓ ስምን በዘረፈው ማጅራት መቺ አንጃ ስብሰባ ላይ የሚሳተፉት አብዛኞቹ በአገዛዙ የተመደቡ ሰላዮች፣ የተለያዩ የአገዛዙ ዘረኛ ድርጅቶች ካድሬዎች እንደሚሆኑ እንደማያጠራጥር አባቴ አስረድቶኛል። ዘመቻው ልክ እንደ ፎረሙ ኢህአፓን ለማፍረስ ሲሆን እሾህ ላጣሪው እንደሚባለው እንደ ካርቶን ቤት በአውሎ ንፋስ መበታተናቸውና ዶግ አመድ መሆናቸው ይታየኛል። ኢህአፓን ሲነኩብኝ የምወደው አባቴን እንደነኩብኝ ይሰማኛል። መቼም አንጃ፣ ከሃዲ፣ አድርባይ ማድመጫ ጆሮ ማመዛዘኛ ህሊና ባይኖረውም ሌላው ቢቀር በእኛ በእናት አባቶቻችን ኢህአፓ በሆነው ቀርቶ በእኛ ልጆችም ማለትም በኢህአፓዎች የልጅ ልጆች እየተናቃችሁ እየከረፋችሁ በመሆናችሁ አፍንጫ እየተያዘባችሁ መሆኑ ሊያስተምራችሁ ይገባል። ኢትዮጵያዊነትን ጠልቶ ኢህአፓን መታገል ማለት ከበስተጀርባው ሌላ ተልእኮ እንዳለው መገመት አስችሎኛል። ኢህአፓ ያብባል፣ ገና ያብባል፣ ገና እያልኩ ደብዳቤን እቋጫለሁ ሲሉ ኪሩቤል ከሰባ ደረጃ አዲስ አበባ ደብዳቤያቸውን አድርሰውናል።
ተከታዩን ደብዳቤ የላኩልን ብሩክ ማርቆስ ናቸው። ለፍኖተ ዲሞክራሲ ሬዲዮ አዘጋጆችና የፕሮግራሙ ተከታታዮች ሰላምታዬ ይቅደም። ከኮምፒውተር ፊት ለፊት ሆነው ጭንብል አጥልቀው የሆነ ያልሆነውን የሚጫጭሩትን እረፉ ብዬ መምከር እፈልጋለሁ። ሕዝብን ከሕዝብ ሃይማኖትን ከሃይማኖት ሊያናክሱ የኦሮሞና አማራ ስሞችን ይዘው የሚጽፉት የወያኔ ካድሬዎች መሆናቸው በሰፊው የተባለለት ነው። በሌላ አንጻር የደርግ ርዝራዦች ወያኔዎቹ ላይ ተደምረው በተለይ በኢህአፓ ላይ ዘለፋቸውን እንደቀጠሉ ናቸው። ምሁሮች የፈረንጅ ዲግሪ ለማግኘት ምርምር እያደረጉ የሀገራችንን ሁኔታ በተመለከተ ምንም ሳያውቁና ሳያጠኑ ዘለፋና ትችትን ማሰራጨቱን ቀጥለዋል። አያሳፍርም? ኢጆሌዎቹ በአጼ ምኒልክ ላይ ከሚጽፉት ውርጅብኝ ባልተናነሰ ለሀገርና ለሕዝብ ታግሎ የተሰዋውን ትውልድ ለመንቀፍ ሲሽቀዳደሙና ራሳቸውንም ሲያስገምቱ መታሰቡ በጣም ይዘገንናል። በቅድሚያ ሐቅን ማወቅ፣ ማጥናት፣ ታሪክን በሚገባ መረዳት፣ ከዚያም ለመተቸትም ለማመስገንም መነሳት ነው የሚያዋጣቸው ልላቸው ፈልጋለሁ። ባንዳ ደግሞ አርበኛን ሲተች የሚያዋርደው ራሱን ነው።
አንድም በትግል መስክ ሲሰለፉ ያልታዩና ይባስ ብለውም ከህዝብ ጠላቶች ጎን የተሰለፉ ወይም ጫማ ሳሚ አጎንባሽ ሆነው የተጋለጡ በጀግንነት የተሰዋን ቆራጥና አኩሪ ትውልድ እንዲያብጠለጥሉ ሊፈቀድላቸው አይገባም እላለሁ ሲሉ ብሩክ ማርቆስ ከ social media ባለሁበት ብለዋል። ደብዳቤያቸውን አጠናቀዋል።
ውድ የፍኖተ ዲሞክራሲ ፕሮግራም አዘጋጆች እንደምን ከርማችኋል? እኔ የዘወትር አድማጫችሁና የፕሮግራማችሁ ተከታታይ እንደመሆኔ መጠን በምታቀርቡት ዜና፣ ሀተታችሁ፣ የፖለቲካ ትንታኔያችሁ ከፍተኛ ትኩረት በመስጠት ከሚከታተሏችሁ ሰዎች አንዱ ነኝ ማለት እችላለሁ። የፕሮግራማችሁ ትምህርት ሰጪነት፣ አመለካከት ቀራጭነት ስመለከተውና ሳይ ሁልጊዜ አስተማሪነትም ያለውና ከፍተኛ አክብሮት አለኝ ለምትሰሩት ስራ። ለእናንተም የኢትዮጵያ አምላክ ይጠብቃችሁ እላለሁ። ገና ጥንት አብዮት ሲፈነዳ የደርግን ማንነት፣ ምንነት፣ ምንስ ሊሆን እንደሚችል ትሉት የነበረውንና በኋላም የሆነውን ሳጤን ጽሁፎቻችሁን ወደኋላ ተመልሼ ሳገላብጥ ከ10 15 ዓመት በፊት ያላችሁት ሆኖ ሳየው በጣም ነው የምገረመው። የወያኔ ማንነትና ምንነትን ስትገልጹና ስታስረዱበት የነበረውን ፕሮግራማችሁንና ትንታኔያችሁን ወደኋላ ተመልሼ አሁንም ስመለከት የበለጠ ያስገርመኛል። አንድ በጣም ግልጽ የሆነልኝና የማምነው ነገር አለ። እሱም ምንድነው? በየጊዜው የሚመጡ የኢትዮጵያ ሕዝብ ጠላቶችና የእናንተም ጠላቶች የሆኑት ማንነታችሁን ጠንቅቀው ስለሚያውቁ አጥብቀው ይጠሏችኋል። ያንኑ ያክልም ደግሞ ይፈሯችኋል። ይሄም ደግሞ ሁልጊዜ ከሚወስዱት እርምጃ መገመት ይቻላል። ለምን ይፈሯችኋል ብዬ ራሴን ሁሌ እጠይቃለሁ። ዓላማችሁን፣ ፕሮግራማችሁን፣ ሐሳባችሁን፣ መፈክሮቻችሁን ስመረምራቸው ሐቀኞች ለሐቀኞች ለእውነተኛ ሕዝብ አፍቃሪዎች እንጂ ለአስመሳዮች፣ ለገንጣዮች፣ ለከሃዲዎች የማይመቹ፣ መስዋዕትነትን የሚጠይቁ፣ ዳገት ቁልቁለትን የሚያስኬዱ፣ ለእስራት፣ ለስደት፣ ለግርፋት፣ ለመከራ የሚዳርጉ በመሆናቸው እነዚህን አስፈሪ ሐሳቦችና ጥያቄዎችን አንግበው በድፍረት የተነሱን ሐቀኛ ታጋይ ጀግኖች መውጋት፣ ማጥፋት የመጀመሪያ እርምጃቸው እንደሆነ ተገንዝቤያለሁ። ታዲያ እናንተን ምን ልበላችሁ ብዬ ሳስብ ይችን ሐሳብ መጣልኝ። ለሀገሩ ክብር ዳር ድንበር የወደቀ፣ ብኩርናውን ለጭብጥ ምስር ያለወጠ ኢህአፓ፣ የሀገሩን ሰንደቅ አንግቦ በኢትዮጵያዊነት ጸንቶ የቆመ ጀግና ትውልድ ኢህአፓ፣ ትግሉ ሲጦፍ አቧራው ሲቦን ከጠላት ጉሮሮ ለጉሮሮ ተናንቆ ድል ለኢትዮጵያ ሕዝብ፣ ድል ለላብ አደሩ፣ ድል ለአርሶ አደሩን እየዘመረ ጠላትን ጥሎ የወደቀ ኢህአፓ፣ በጠላት ጭካኔ፣ ግፍ፣ ግርፋት፣ ድብደባ፣ ሰቆቃ ቃል ኪዳኑን ያላጠፈ ነው እኮ ኢህአፓ። ለስልጣን ያልቋመጠ፣ ህሊናውን ቃል ኪዳኑን ለበርጩማ ያልቀየረ ነው እኮ ኢህአፓ። ኢህአፓዊነት የአገሩን ጀግኖች ታሪክ ክብርና ዝና እየዘከረ በሀገሩ ላይ ለሚቃጣው ጥቃት ደረቱን ለጥይት አንገቱን ለሰይፍ እየሰጠ የሀገሩን ክብር ላለማስደፈር ግፍ መከራን የተቀበለ ነው ኢህአፓዊነት። በምዕራባውያን ቅጥረኞች የሐሰት ታሪክ በራዥ ያልተሸበረ፣ በጽናት ቆሞ የታሪክ ብረዛን፣ የታሪክ ድለዛን፣ ስረዛን የተፋለመ፣ ሰቆቃን የተቀበለ፣ ለመከራ የተዳረገ ኢህአፓዊነት የሀገሩን ባንዲራ ከፍ አድርጎ እያውለበለበ የሀገሩን ሕዝብ አንድነት እየዘመረ ጠላትን፣ አድርባይን፣ አስመሳይ የባዕድ ሎሌዎችን፣ የብዕር ኩሊዎችን በአደባባይ እርቃናቸውን ያስቀረ ጀግና ትውልድ ያፈራ ኢህአፓ የኢትዮጵያ መኩሪያ፣ የአንድነት መገለጫ፣ የጀግኖች ተምሳሌት ኢህአፓዊነት፣ የአስመሳዮች፣ የቅጥረኞች፣ የባንዶች መጋኛ፣ የጠላት ጥፋት ደዌ ፈዋሽ፣ የምዕራባውያን የተንኮል ሴራ ደባ ጥንስስ አምካኝ ኢትዮጵያዊነት መኩሪያ፣ ክፉ አይንካችሁ፣ ክርስቶስ አላህ ይጠብቃችሁ የሚባልላችሁ ኢህአፓውያን ናችሁ። እንደ ወርቅ በእሳት ግለት የተፈተነ፣ በአገሩ በባንዲራው የማይደራደር፣ ለስልጣን ህሊናውን የማይሸጥ፣ በኢትዮጵያዊነቱ የሚኮራ፣ አባይ ቀጣፊን፣ ውሸታም ከሃዲን ጂኒ እንደለከፈው በቀትር ፀሐይ አስለፍልፎ በአደባባይ ህዝብ ፊት እርቃኑን የሚያቆም፣ በሐቅ ዱላ ምርኩዝ ውሸታም ከሃዲን የሚገርፍ፣ ዳር ድንበርን ዘሎ ባህር ውቅያኖስን ተሻግሮ ከጠላት ወግኖ በባዕድ ተገዝቶ ተወድሶ ተክቦ ጋኔልን መልአክ አድርገው ለማቅረብ ቢሞከር ቢዶለት ቢመሰጠር ከኢህአፓ ተወርዋሪ ቀሳፊ ጥይት የአይን ጥይት የሴረኞችን የከሃዲን ወገን መስሎ መርዝ መጋቢን አጋላጭ ማንነቱን በአደባባይ ግልጥልጥልጥልጥ አድርጎ አስቀማጭ ኢህአፓ ገንጣይ አስገንጣይ አስመሳይ ኢትዮጵያዊ ነኝ ባዮችን ስም ቀይረው ለወገን ተቆርቋሪ መስለው ህዝብ አራጅ አሳራጆችን፣ አክቲቪስት ነን ባይ ከሃዲዎችን፣ የእምነት ሰው ነን ባይ ጠመንጃ አንጋቾች ካድሬዎችን አጋላጭ ኢህአፓ አንተን አንቺን ላልጠሉ ታዲያ ማን ይጥሉ? ኩሩ በራሳችሁ፣ የኢትዮጵያ ህዝብ አለ ከጎናችሁ። ከሃዲዎች አስመሳይ ከህዝብ ሊነጥሏችሁ ቢጥሩ ቢያሴሩ ከበጋ ዳመናነት ላያልፉ ታሪክ የኢትዮጵያ ህዝብ ታሪክ ደግሞ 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 አሳይቷል። ሁሉ ከጨዋታው ሜዳ በቀይ ካርድ ሲባረር ማቀረ በሜዳው ኢህአፓ ብቻ እኮ ነው በጽናት የተገኘው። ምንም እንኳን በህገወጥ የፖለቲካ ተጫዋች ካድሬዎች ቆስሎ ተሰብሮ ደምቶ ስጋው ተተልትሎ ቢታይም በጽናት ቆሞ ድል ለኢትዮጵያ ህዝብን፣ እምቢኝ ለፋሽስቶች፣ እምቢኝ ለገንጣዮች፣ እምቢኝን እየዘመረ ትግልን የቀጠለ ኢህአፓዎች አይዟችሁ አለን ከጎናችሁ። ዛሬ ለብሔሩ የቆመ ብሔረተኛ መስሎ ሲያጭበረብር የኖረ፣ ሲያወናብድ የኖረ ግፈኛ ጠባብ ብሔረተኛ ሁሉ የተደበቀበት የብሔር ምሽግ ተንዶ አውላላ ሜዳ ላይ ፈሶ ጉዳቸው በአደባባይ ወጥቶ ለሆዳቸው የቆሙ ከሃዲ ምንደኞች መሆናቸውን አሳይተዋል። ጥንት ከጠዋቱ ይህን አልነበር እንዴ ስትወተወቱ የነበረው? ጠባቦች ገንጣይ አስመሳዮች ለሆዳቸው እንጂ ለአርሶ አደሩ፣ ለላብ አደሩ፣ ለጭቁኑ ህዝብ የማይወክሉ መሆናቸውን ስታስረዱ የነበረው? ለኦሮሞ መብት ቆሜያለሁ የሚለው ጠባብ ብሔረተኛም ሆነ አሁን ተራው የኦሮሞ ነው ባይ የወያኔ አገልጋይ ኮሎኔል ከ1.2 ሚሊዮን በላይ ኦሮሞ ከጭናክሰን በወያኔ መራሹ ልዩ ኃይል በግፍ ሲፈናቀል አንድ ጥይት አልተኮሰም። በቦረና ከ60,000 ህዝብ በላይ በአንድ ቀን ጀንበር ወደ ኬንያ ሲሰደድ የሐሰት ዜና አውሮ ኦሮሞ ነፃ አውጪ መንግስት ጦር መካከል በተደረገ ጦር በማለት ሲያጭበረብር የአንድ ወገን ጦር ሁለት መሳይ በህዝብ ላይ የዘመተ ከሃዲ ህዝብን ሲያጨፈጭፍ መቼ ነው ይሄንን ሀቅ ወጥቶ የተናገረው? የዛሬው የመደመር መሪ ነኝ ባይ መቼ ነው ከ250,000 ህዝብ በላይ በምዕራብ ወለጋ ሲፈናቀል በሜዳ ላይ በረሃብ በጥማት በቸነፈር ሲሰቃይ በወንበዴዎች ጥይት ቀንና ሌሊት ህይወት ሲኦል ሲቀበል መቼ የት ነው ያለው የኦሮሞ መሪ ነኝ ፕሬዝዳንት የነበረው? ዛሬ ኢትዮጵያዊነት መንፈስ ነው ሲለን የነበረው ዛሬ ደግሞ መንፈስነቱም ቀርቶ አላምንበትም ሊለን የተነሳው። የኦሮሞ ነፃ አውጪ ነኝ ሲለን የነበረው ሲል የነበረው ዛሬ ግማሹ በገዳይነት አስገዳይነት ተሰማርቶ ግማሹ በሆቴል ተቀላቢ ሆኖ ሲምነሸነሹ የምናያቸው የህዝብ ወገን ሳይሆኑ ከሃዲዎች፣ ምንደኞች መሆናቸውን ህዝብ እያስተዋለ ነው። ያ ሲደበቁበት የነበረው የብሔር ድንኳን ተገንጥሎ ተገን ፍለጋ አንዴ ግንባር፣ አንዴ ውህደት፣ አንዴ ጥምረት፣ አንዴ አባገዳ እያሉ መርዝ እንደበላ ውሻ ሲቅበዘበዙ ይታያል። ኢትዮጵያዊነት መንፈስ ነው ሲለን የነበረው ቅጥረኛ ከሃዲ ዛሬ ተመልሶ ገና ከጅምሩም አላምንበትም አሁንም አላምንበትም ቢለን ማን ቢሰማው ማን ቢያምነው? በድንገት በባንዳነት ልክፍት አንድ የተለከፈ መች በቀላሉ ይላቀቃል? አሁንም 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 መፍትሄው መፈወሻው ከባንዳነት ልክፍት መዳኛው በህዝባዊ አመጽ መገረፉ ብቻ ነው። ባንዳ ሌላ ትርጉም የለውም። ኢህአፓዎች በርቱ፣ አሁንም በርቱ። ድል ለኢትዮጵያ፣ ድል ለጭቁኑ ሕዝብ። ኢትዮጵያ ለዘላለም ትኑር። ተሾመ በቀለ።
ለተወደዳችሁ የፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ የሬዲዮ ፕሮግራም አቅራቢዎችና አዘጋጆች እንደምን ከርማችኋል እያልኩ በቅድሚያ ሰላምታዬን አቀርባለሁ። ለ28 ዓመታት በወያኔ ጉያ አድገው በወያኔ እኩይ ዓላማ ተጠምቀው ዘረኝነትን፣ ጸረ ኢትዮጵያነትን፣ ጸረ ሕዝብነትን ሲያራምዱ ከነበሩ ቡድኖች ዴሞክራሲን፣ ሰላምን፣ ልማትን መጠበቅ ከባብ እንቁላል እርግብ ይፈለፈላል ብሎ ከመጠበቅ የተለየ ሊሆን አይችልም። አዲሶቹ ሹሞች ኢትዮጵያ ኢትዮጵያ እያሉ ሕዝብን ካሞኙበት የፖለቲካ አመንዝራነት ይልቅ ጸረ ኢትዮጵያና ጸረ ሕዝብ ተግባራቸው ጎልቶ ወጥቷል። አንደበት ሌላ ተግባር ሌላ ሆኖባቸዋል። አዲሶቹ ሹሞች እንደ ሰው ትመጪ እንደ አውሬ ትሮጪ አይነት ሆነዋል። በምንወዳት አገራችን ኢትዮጵያ እየማሉና እየተገዘቱ የምናፈቅራትን ሰንደቅ ዓላማ ከመሬት እየጣሉ በኢትዮጵያዊነታችንና አብሮነታችን ላይ የጥፋት ዘመቻቸውን ከፍተውብናል። እነዚህን ጸረ ኢትዮጵያ፣ ጸረ ሰላምና ጸረ ዴሞክራሲ የሆኑ ዘረኛ ቡድኖች በዝምታ መመልከት ወይም ለጥቅም ሲባል አጋር ሆኖ ከጎናቸው በደጋፊነት መሰለፍ ያለ ጥርጥር ኢትዮጵያ የምትባል አገር ማጥፋት ነው። የሀገርን ሰላም ማፍረስና ማናጋት ነው። አገርን ለባዕዳን አሳልፎ መስጠት ነው። ስርዓት አልበኝነትን አንግሶ ጠላቶቻችንን የሚያልሙልንን ሶሪያን ወይም የመንን ወይም የጎረቤታችን ሶማሊያን ዕጣ ፈንታ መቀበል ነው። በእነዚህና ሌሎች ምክንያቶች መላው የኢትዮጵያ ሕዝብ ዛሬ እውን እነሱ እንደሚሉን የለውጥ ኃይሎች ናቸው ወይስ የጥፋት ተልዕኮ አራማጅ የሆኑ ጲላጦሶች ናቸው? ለምንስ እንደግፋቸዋለን? ለምንስ በዝምታ እንመለከታቸዋለን? እንዴትስ እንታገላቸው? እነማን ጋርስ ወግነን እንታገላቸው? ወዘተ የሚሉ ጥያቄዎችን እያብሰለሰሉ ከውሳኔ መድረስ አገርን ከጥፋት ማዳኛ ብቸኛው አማራጫችን ነው። ለኔ እነዚህ ቡድኖች የለውጥ ኃይል ሳይሆኑ የጥፋት ተልዕኮ አራማጅ መሆናቸው አልተሰወረብኝም። የእነ አሜሪካና አረቦች ቅጥረኞች መሆናቸውም የተደበቀ ሳይሆን በአደባባይ የሚታይ እውነት ነው። የኢትዮጵያና ዜጎቿም ጸር መሆናቸው አግጦ ወጥቷል። ከፋፋይ ዘረኞችና የወያኔ አገልጋይነታቸውም ድብቅ አይደለም። ለኢትዮጵያ ሳይሆን ለባዕዳን ኃይላት ያደሩ በባዕዳን የሚመከሩና የሚመሩ በመሆናቸው ባንዳ እንጂ ሌላ ሊባሉ አይገባቸውም። ሕዝብን በዘርና በሃይማኖት እየከፋፈሉ የሚያጫርሱና የሚያተራምሱ የለየላቸው ጠላቶቻችን እንጂ ወዳጆቻችን ሊባሉ አይገባቸውም። ሊሆኑም እንደማይችሉ ተግባሮቻቸው እያረጋገጡልን ነው። ጠላትን ደግሞ አምርረው ይታገሉታል እንጂ አይለምኑትም። ኢትዮጵያዊ ባህላችንም ሆነ ታሪካችን የሚነግረን እውነት ቢኖር ይህ ነው።
የ1966 ዓመተ ምህረቱ ያለምንም ደም ኢትዮጵያ ትቅደምን ተከትሎ የተፈጸመው የትውልድ ፍጅትና ስንኖር ኢትዮጵያዊ ስንሞት ኢትዮጵያዊ ተከትሎ የደረሰው የህዝብ እልቂት ለኔ አንድ አይነት ነው፣ ልዩነት የለውም። ሁለቱም አነጋገሮች ህዝብን መሸንገያና የስልጣን እርካብን ማጥበቂያ መሳሪያዎች ናቸው። ሁለቱም የህዝብ ስልጣን ለመዝረፍ የተጠቀሙባቸው ሰው መሳይ በሸንጎ እንዲሉ አይነቶች ናቸው። ሁለቱን ሁሉን አሳታፊ የሆነ የሽግግር መንግስት ምስረታ እውን እንዳይሆንና የዴሞክራሲ ጭላንጭሉ መደፈኛ ሰበካዎች ናቸው። አዲሶቹ ሹሞች እኛ እናሻግራችኋለን የምን ሽግግር ነው በማለት ብቻ ያቆሙ አይደሉም። ይህ ደግሞ የታገለውንና መስዋዕትነት የከፈለውን ህዝብ መናቅ ብቻ ሳይሆን የህዝብ ጥያቄዎችን ማዳፈንና አገሪቱን ወደማትወጣው አዘቅት ውስጥ መክተት መሆኑን በተጨባጭ እየተመለከትነው ያለ እውነት ነው። ኢትዮጵያዊ ዜግነታቸውን አራግፈው የጣሉ ሽብርተኞችንና ጽንፈኞችን በክብር ተቀብሎ የብሔር፣ የቋንቋ፣ የሃይማኖት ግጭቶችን እያራገቡ ጂሃድ እስከ ማወጅ ከመድረስ የበለጠ ጠላትነት አለ ብሎ መጠበቅ አይቻልም። በእነዚህ ጽንፈኞች አሳፋሪ ተግባሮች የአባቶቻችንም ሆነ የእኛ ክብር ተዋርዷል፣ ታሪካችን ረክሷል፣ አገራችንም ተዋርዳለች። የነጃዋር ቄሮ በአገራችን ኢትዮጵያና በዜጎቿ ላይ የፈጸሙት አሳፋሪ ተግባር ከኢትዮጵያውያን ሕሊና በቀላሉ ሊፋቅ የሚችል ጉዳይ ሊሆን አይችልም። ቄሮዎቹና ባለሜንጫው ከአዲሶቹ ሹሞች ተነጥለው ለብቻቸው ያደረጉት ሳይሆን ተባብረው ወያኔን ጨምረው የፈጸሙት ለመሆኑ በበቂ በላይ ማስረጃዎች አሉ። አዲሶቹ ሹሞችና ተባባሪዎቻቸው የኢትዮጵያን ሕዝብ ትግል የነጠቁና ራሳቸውን የሾሙ በመሆናቸው ልንቃወማቸውና ልንታገላቸው እንጂ ልንተባበራቸው ወይም በዝምታ ልናሳልፋቸው እንደማይገባ ተግባራቸው እና አገራችን የደረሰችበት ሁኔታ ግድ ይለናል። የሽግግር ሂደቱ ሁሉን አሳታፊ መሆን ሲገባው እኛው እናሻግራቸዋለን የምን የሽግግር መንግስት ሌላው የፖለቲካ አመንዝራነታቸው መገለጫ ነው። እነ ኮሎኔል እኛው እናሻግራችኋለሁ ሲሉን ችኩል አደንጓሬ ሳይበሉት ሆድ ያማል እንዲሉ የብዙዎችን ቅቡልነት ያጣ ቢሆንም የፖለቲካ አመንዝራነቱ የተጠናወታቸው አሽቃባጮች እንደነበሩ ይታወሳል። በወቅቱ ግን እናንት እነማን ናችሁ? እንኳንስ የኢትዮጵያን ሕዝብ ራሳችሁንም ማሻገር የሚችል አቅሙም ብቃቱም ሆነ ሞራሉ የላችሁም መባል ሲገባቸው በየአደባባዩና በየመድረኩ ተነጠፉላቸው፣ ተንበርክከውም ሰገዱላቸው። እነዚህ ቡድኖች ኢትዮጵያ ዛሬ ያለችበትን ሁኔታ፣ የተፈጸመውን እልቂትና መፈናቀል ሲመለከቱ ሕሊናቸው ሊሰማው የሚችለውን የሚያውቁት እነሱ እንጂ ሌላ ሰው ሊሆን አይችልም። እውነታው ግን አሞራና ቅል ተጋቡ፣ አሞራው በረረ ቅሉም ተሰበረ እንዲሉ ነው። አዲሶቹ ሹሞች የወያኔ የማደጎ ልጆች ናቸው። ዘረኝነትና ጸረ ኢትዮጵያነት ካሳዳጊያቸው ወያኔ የወረሱት ነው፣ የተጠመቁበት ነው። ወያኔ ወደ መቀሌ ስለሄደ አዲሶቹ ሹሞች ከወያኔ የቆሸሸ ዘረኛ አመለካከት ራሳቸውን ያጸዱ እንዳልሆነ ምግባራቸው ያረጋግጣል። ከወንጀሉም የጸዱ አይደሉም። እጃቸው በደም የጨቀየ ነው። አመለካከታቸው በዘረኛነት የተበከለና የደነዘዘ ነው። በጸረ ኢትዮጵያነታቸውና ጸረ ሕዝብ ተግባራቸው ሊታረሙ ባለመቻላቸው ከፍተኛ የሆነ ሰብአዊ ቀውስ ባገዛዛቸው ዘመን ተፈጽሟል። የዜጎች ሕይወት አልፏል። ያውም እጅግ ዘግናኝ በሆነ መንገድ በሚሊዮኖች የሚቆጠሩ ከመኖሪያ ቀያቸው ተፈናቅለዋል፣ ለስደት ሕይወት ተዳርገዋል። በኢትዮጵያ ታሪክ ታይቶም ተሰምቶም በማይታወቅ ሁኔታ የኢትዮጵያዊ ዜግነት ገፈፋ ተግባር በአደባባይ ተፈጽሟል። የእምነት ተቋማት ተደፍረዋል። መስጊዶችና ቤተክርስቲያናት መቃጠል ብቻ ሳይሆን አገልጋዮቻቸውና ምዕመኖቻቸው በግፍ ታርደዋል። እነዚህ ሁሉ ዘግናኝ የወንጀል ተግባራት ሁሉ የተፈጸሙት በአዲሶቹ ሹሞች፣ ካድሬዎች፣ የፖሊስ ተቋማት፣ ደህንነቶች፣ አስተዳደራዊ መዋቅሮችን ጨምሮ የተደረገ በመሆኑ አገዛዛቸው ለአንድ ቀን እንኳ በስልጣን መቆየት የሚያስችላቸው አልነበረም። ግን ሆነ። ከእንግዲህ የኢትዮጵያ ሕዝብ የተነጠቀውን ስልጣኑን በእጁ ለማስገባት እንዲሁም የሀገሩ ኢትዮጵያን ሕልውና ለማስቀጠል ተባብሮ መታገል ብቸኛ አማራጩ ነው። ለዚህ ደግሞ የትግሉ ገዢ ሐሳብ ሁሉን አሳታፊ የሆነ የሽግግር መንግስት ምስረታ ላይ መሆኑም መዘንጋት የለበትም። የእነ አብይ እኛ እናሻግራችኋለን ወዴት እየወሰደን እንደሆነ ተመልክተነዋልና ነው ሲሉ መልእክታቸውን ያደረሱን ይመር ሙሳ ከደሴ ናቸው።
ይድረስ ለፍኖተ ሬዲዮ አዘጋጆችና ለአድማጮች በሙሉ፣ እንደምን ሰንብታችኋል? የመንጋውን ለመንጋው ትተን ወዶ ገቦችና ግልገላ አምባገነኖችን ለማስወገድና ሀገራችንን ለማዳን ወቅቱ የሚጠይቀው አደረጃጀትና አሰላለፍ ማሳመር የግድ ይላል። ምክንያቱም እንዲሁ ባፈተተው ግር ብሎ የሚመጣን ቄሮ መበተን የሚቻለው ከእርሱ በላይ ተደራጅቶ ታጥቆና በዓላማ ጥራት በመንፈስ ኩሩ ኢትዮጵያዊ ሆኖ መቅረብና ማስተማር ሲቻል ነው። አዲሱ ሹም በራሱ ሊያዘምተው የሚችል ጦርም ሆነ ሊያዘው የሚችል የተደራጀ ኃይል በእጁ እንደሌለው በገሃድ እያየን ነው። በሚደረገው ፍልሚያ ውስጥ ጀግና የነበሩ ዘብ እንዲቆሙና እንዲፋለሙም ይጠበቃል። ለዚህ ታሪካዊ ገድል ህዝባችን፣ የሀገራችን የቁርጥ ቀን ልጆች በያሉበት ተናበው እንዲዘምቱም ይጠበቃል። ይህ ታሪካዊ ዘመቻም በድል ይጠናቀቅ ዘንድ አዝማቹም ሆነ ዘማቹ በሙሉ የሚከተሉትን ብሔራዊ፣ ዓለም አቀፋዊ በሀገራችን ዙሪያ የተካሄዱ ያሉትን ግጭትና የኃይል አሰላለፎች ከግንዛቤ ውስጥ ያስገባ ታክቲክና ስትራቴጂ መንደፍ ትግሉ በድል እንዲቀዳጅ መዘጋጀትን ይጠይቃል። ሀገራችን በምትገኝበት ቀጣና ዙሪያ ያለውን ትርምስና ከዚያም ጋር ተያይዞ ያለውን የኃይል አሰላለፍ በሚገባ ማጤን የሚመጥን የትግል ስልት ነድፎ ጠላትን በኃይል ስልትና በዘዴ ማንበርከክን ይጠይቃል። ዛሬ ሀገራችን ባለቤት የሌላት ላም መሆኗን ማወቅና ሀገር ማዳን በሚለው መሪ ቃል ተሰልፎ ብሔራዊ ኃይል ሆኖ መውጣት የግድ ይላል። ሀገራችን ከገጠሟት አደጋዎች ሁሉ ትልቁ የኔ የምትለው መንግስት ወይንም የራሷ የሆነ ብሔራዊ የመከላከያ ኃይል አለመኖሩ ነው። ዛሬ ሁሉም ለየራሱ የክልል ተጠሪ የሆነ ሚሊሻና ልዩ ኃይል እንጂ ሀገር ብትወረር በማዕከላዊ መንግስት ቁጥጥር ውስጥ ያለና ባስፈለገ ጊዜ ለኢትዮጵያ ብሎ ዳር ድንበሯን ለመከላከል በሚያስችል ሁኔታ የተዋቀረ ጦር አለ ብሎ ማመን አይቻልም። ለዛም ነው በአራቱም ማዕዘን እየተካሄዱ ያሉት ዘር ተኮር ግጭቶች በሁለቱም በፌዴራል መከላከያ ኃይልና በክልል ልዩ ኃይላት እየተረዱ የሚገኘው። ሀገራችን ውስጥ ያሉ የክልል መንግስታት በየአካባቢው ለሚገኙ ግጭት ሁሉ መንስኤያቸው ራሳቸው መሆናቸው እየተነገረ ነው። ይህ ሁኔታ ከቀጠለ ደግሞ ዛሬ በዓለም ሀያላን መንግስታት ድጋፍ በሁለት ጎራ ተከፍሎ እየተናቆረ ያለው የመካከለኛው ምስራቅ ውዝግብ ሰለባ መሆናችን አይቀሬ ነው። ሀገራችን በመካከለኛው ምስራቅ ባለው የኃይል አሰላለፍ ግጭት ተጽዕኖ ውስጥ ከመውደቋ በፊት ህዝባችን እንደ አንድ ሰው ቆሞ ማመጽና ይህን ስርዓት አፍርሶ የሽግግር መንግስት መመስረት ለነገ የማይባል ብሔራዊ ግዳጅ ነው። ሌላው ወያኔ ሎጂስቲክና መሳሪያም ሆነ ዲፕሎማሲያዊ ድጋፍ ከቻይና መሰሎቹ ሲያገኝ፣ አዲሱ ሹም ደግሞ በአሜሪካ እስከ ወታደራዊ ስልጠና ድጋፍ እያገኘ ያለው በምዕራባውያን ሀያላን መንግስታት በመሆኑ በራሱ ምን ያህል ለሀገራችን አደጋ እንደሆነ መገንዘብ የግድ ነው። ዛሬ የምዕራባውያን ብሔራዊ ጥቅምና ዓለም አቀፋዊ የበላይነታቸውን ለማስጠበቅ በሚያደርጉት የመስፋፋት ዘመቻ ውስጥ መጠለፍ ደግሞ ሀገራችን ነገ ብዙ ዋጋ እንደሚያስከፍላት ማወቅ የግድ ነው። ዛሬ በመካከለኛው ምስራቅ የተጀመረው ቀዝቃዛ ጦርነት ትላንት ከነበረው ማለትም ከሶቪየት ህብረትና በአሜሪካ መካከል ከነበረው የመስፋፋት ፖሊሲና የእጅ አዙር አውዳሚ ጦር በምን ይለያል? ሀገራችን በሁለቱ ሀያላን መንግስት በኩል የነበረው ሀገር አውዳሚ ጦርነት ትልቅ ዋጋ የከፈለች ሀገር እንደመሆኗ ዛሬ እንደ ሀገር የሚያስብ መንግስት ቢኖራት ኖሮ እንደገና ተመሳሳይ ስህተት ባልገባን ነበር። በመካከለኛው ምስራቅ ግማሹ ከካታር ግማሹ ከሳውዲ ጋር ተቧድኖ እየተተራመሰ ሲሆን ከካታር ጀርባ የሚገኙት ሀገሮች ቱርክ፣ ኢራን፣ ሶሪያ፣ የመን ሲሆኑ ራሻ ደግሞ ከጀርባ መኖሩ ድብቅ አይደለም። በሌላ በኩል የሳውዲ ግንባር በመባል የሚታወቀው ደግሞ በሳውዲ አረቢያ መሪነትና በአሜሪካ አዝማችነት አረብ ኢማሬት፣ ባህሬንና ሌሎችን ጨምሮ ኢሳያስና የኛው ሹም ደግሞ በአሜሪካ ቀጭን ትዕዛዝ ግንባሩን ተቀላቅለውታል ማለት ነው። ለዚያም ነው ሹሙ በሚሊዮን የሚቆጠር ገንዘብ ከአረብ ኢማራት ቀብድ ተሸክሞ የመጣው። ወደ ሳውዲም ሄዶ ሌላ ቀብድ ይዞ መምጣቱ ለኢትዮጵያ ጠንቅ መሆኑ መታወቅ አለበት። ዛሬ የሁለቱ ተጻራሪ ጦር ካምፕ ጅቡቲ ላይ አላቸው። ይህ ቀዝቃዛ የዓለም ጦርነት ነገ ምን ሊያመጣ እንደሚችል መተንበይ ይቻላል። በአጭሩ የመካከለኛው ምስራቅና የቀይ ባህር ዳርቻ በሙሉ እየታመሰ መሆኑና ይህ ትርምስ ደግሞ በሀገራችን የውስጥ ጉዳይ ላይ ሊያሳድር የሚችለውን አሉታዊ ተጽዕኖ መገንዘብ በጣም ያስፈልጋል። በተለይ ደግሞ በአሁን ጊዜ የተሰየመው ግልገል ሹም በቀጥታ በእነርሱ ተጽዕኖ ስር መውደቁ ሀገራችንን ከመቼውም ጊዜ በበለጠ ያለ ባለቤት መቅረቷን ያሳያል። ይህ ተጽዕኖ ደግሞ ሰንሰለቱ ከፔንታጎን ማለትም ከአሜሪካ ወታደራዊ ማዕከል በመሆኑ በራሱ መዘዙ ምን ያህል አደጋ እንዳለው መገመት አያዳግትም።
ሳውዲ በአንድ በኩል ካታር በሌላው ጎራ ለይተው ተፋጠው በሚገኙበት ወቅት በሁለቱ መካከል ያለው ፉክክር በመካከለኛው ምስራቅ ተወስኖ የቀረ ሳይሆን የእኛንም አካባቢ እያተራመሰ እንደሚገኝ መታወቅ አለበት። ልብ ብለን ሀገራችንን ከገባንበት ወያኔ አረንቋ እናውጣት መልእክቴ ነው። አመጹ ይፋፋም፣ ሁሉን አቀፍ የሽግግር መንግስት በአስቸኳይ ይቋቋም። መይሳው ነኝ ከምዕራብ አሜሪካ።
ይድረስ ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የኢህአፓ የሳተላይት ሬዲዮ ስርጭት የደብዳቤዎች አምድ ዝግጅት ክፍል። ይህን ደብዳቤ በተለያዩ ወቅቶች ኢትዮጵያን ባሉ፣ ሰንደቅ ዓላማዋን ባሉ፣ ነጻነትን ባሉ ለታረዱት፣ በድንጋይና ባጣና ተወግረው ለተገደሉት፣ የሃይማኖታቸው ምልክት በሆነው መስቀል ሳቢያ ግፍ ለወረደባቸው፣ በሴትነታቸው የተለያየ ስቃይ መከራ ለተቀበሉ እናቶቼ፣ እህቶቼና ልጆቼ መታሰቢያ ትሁንልኝ። ይህ እየተፈጸመ ያለው አረመኔያዊ ድርጊት ብዙዎች ትርክት ይሉታል። እኔ ግን ተረት ተረት ላይ በተመሰረተ ፍጹም እውነት ባልሆነ ለጥፋት ሆን ተብሎ የተቃኘ ጠባብ የፖለቲካ ግብን ለማሳካት የሚደረግ አገርን የማተራመስ የሽብር ተግባር መሆኑን ካሰቃቂ አረመኔያዊ ውጤቱ እየተረዳን ነው። ነጋ ጠባ የምንሰማው ግድያ ነው። የዘር ግድያ፣ የመሬታችንን ልቀቁ ግድያ፣ ከመሬታችን ቤተክርስቲያናችሁን ንቀሉ ግድያ፣ በምንናገረው ቋንቋ ግድያ፣ መሬታችንን አቋርጣችሁ አትለፉ ግድያ፣ ገበያ ለምን ቆመ ግድያ፣ ስራ ለምን ሄዳችሁ ግድያ፣ መደብሮች ለምን ከፈታችሁ ግድያ፣ ትምህርት ቤት ለምን ተከፈተ ግድያ፣ ወዘተ ወዘተ የምናየው የምንሰማው ከመሆኑ የተነሳ እየለመድነው መጣንና ሊሰማን በሚገባው ሊያስጨንቀንና በቁጭት ሊያነሳሳን ሲያነሳሳን ለማየት አልታደልንም። በአሶሳ ሻዕቢያ፣ ወያኔና ኦነግ የአማራ ተወላጆች ንግድ ቤቶችን፣ መደብሮችን፣ መኖሪያ ቤቶችን ሲያቃጥሉ፣ ሴቶችና ወንዶችን ሲያርዱ ዝም አልን። ቀድሞ በአረካ ገበያተኞችን ወያኔ በመትረየስ ሲጨፈጭፍ ዝም አልን። ቀድሞ በአርባ ጉጉ፣ በበደኖ ወያኔና ኦነግ አማርኛ ተናጋሪዎችን ባሰቃቂ ሁኔታ ሲጨፈጭፉ የለውጥ ሂደት ነው ተብለን ዝም አልን። ቀድሞና አሁን በወልቃይት፣ በሁመራ፣ በዳንሻ ሰዎች ትግሬነትን በግድ ተቀበሉ ሲባሉ እምቢኝ በማለታቸው ሲጨፈጨፉ ድምፅ ማውጣት አቅቶን ከንፈር መጠን ዝም አልን። ቀድሞና አሁን ራያዎች በግድ ትግሬነትን አንቀበልም በማለታቸው ሲገደሉ፣ ሲታሰሩ፣ ሲታፈኑ ዝም አልን። አዋሳ እና ኃይለማርያም እነ ሽፈራው ህዝብን ሲጨፈጭፉ ዝም አልን። በቅርቡ በተገላቢጦሽ የሲዳማ ጽንፈኞች መጤዎች ውጡልን ብለው በሐዋሳ፣ በይርጋለም፣ በወንዶ ወዘተ መደብሮችና ሆቴሎችን ሲያቃጥሉ፣ ንጹሐንን ባሰቃቂ ሁኔታ ሲገድሉ፣ ሲጨፈጭፉ ዝም አልን። በጅጅጋ ካህናትና ምዕመናን እየታረዱ ሲገደሉ፣ አብያተ ክርስቲያናት በእሳት ሲጋዩ እንደ አስጨናቂ ፊልም ቆጥረነው አለፍ። በአጣዬ፣ በማጀቴ፣ በካራ ቆሬ የመደበኛ ጦሩን የደንብ ልብስ በለበሱና በቀይ መስቀል መኪና የታጀቡ አሸባሪዎች በሩምታ ተኩስ ከተማን አናውጠው በርካቶችን ሲገድሉ፣ ቤተክርስቲያኖችን ሲያፈርሱ ከንፈር መጠን ዝም አልን። በቤኒሻንጉል ሕፃናት ሳይቀሩ በቀስት በአሰቃቂ ሁኔታ ሲገደሉ የባሰ አታምጣ ብለን ዝም አልን። ባጋሮ ምዕመናንና ካህናት በዱላ ተወግረው በስለት ታርደው ሲገደሉ እኛ ጋር አልደረሰም ተመስገን ብለን ዝም አልን። በቡራዩ ለፍቶ አዳሪ የጋሞ ተወላጆች በዘግናኝ ሁኔታ ተገድለው፣ ሴቶቹ ተደፍረው፣ ንብረታቸው ተዘርፎ ደም እንባ ሲያለቅሱ አይኖቻችንን ጨምቀን ዝም አልን። በሚሊዮኖች የሚቆጠሩ ጌዴዎች በጥይት እየተገደሉ፣ ከብቶቻቸው እየተነዱ፣ ቤቶቻቸው በእሳት እየጋዩ፣ ንብረቶቻቸው እየተዘረፉ ተፈናቅለው ሲሰቃዩ እግዚኦ ብለን ዝም አልን። አሁን በቅርቡ ለደመራ የወጡ የደብረ ዘይትና በሌሎች ስፍራዎች ሰንደቅ ዓላማ ይዛችኋል፣ ለብሳችኋል ተብለው ሲደበደቡ፣ ሲንገላቱ፣ ልብሳቸው እየተገፈፈ ሲቀደድ ጉድ ብለን ተበሳጭተን ዝም አልን።
በቅርቡ አፋሮች ድንበር ጥሰው በመጡ ኃይሎች መንደራቸው ተወሮ እንደ ቅጠል ሲረግፉ ጉድ ነው ብለን ዝም አልን። በቅርቡ ለመስከረም 21 ግሸን ማርያም የተጓዙ መንገደኞች አውቶቡሶቻቸው ላይ የለጠፏቸው የሃይማኖታዊ መገለጫ የሆኑ ስዕሎች በጽንፈኞች ሲቀዳደዱ፣ ሰንደቅ ዓላማ እንዲያወርዱ ሲደረግ ሰምተን ምን ጉድ መጣ ብለን ዝም አልን። ይህ ሁሉ ሲሆን የትኛውም የሃይማኖት ተቋም ድርጊቱን ማውገዝ ቀርቶ ለሃይማኖታቸው ተከታዮች የጸሎት ጥሪ ሲያቀርቡ አለመሰማቱ እንደተለመደው በለውጥ ሂደት የተለመደ ነው በሚለው እሳቤ ውስጥ ሆነው ይሆን? አይመስለኝም። የሃይማኖት ተቋማት በዘረኛው አገዛዝ ዘረኛ ካድሬዎች የተሞሉ በመሆናቸው የአገዛዙን ገጽታ ላለማጥቆር እንዲጠነቀቁ የሚሰጣቸውን መመሪያ እየጠበቁና እየራዱ ከፈጣሪ ይልቅ ለገዢዎች ቁንጮች እየሰገዱ እነሱን እንደ ጣዖት እያመለኩ በመሆናቸው ነው። ፈራን። ሌላው ቀርቶ ለፈጣሪያችን ድምጻችንን አውጥተን ክፋትን፣ ግድያን አጥፋ ብለን መጸለይን ፈራን። ካሳለፍነው ሳምንት አንስቶ በሃይማኖትና በማንነት በገጀራ፣ በሜንጫ፣ በጥይት፣ በቦምብ ተጨፈጨፍ፣ በድንጋይ፣ በዱላ፣ በርግጫና በጡጫ ተወገርን። አብያተ ክርስቲያናት በድንጋይ ተደበደቡ። ምዕመናን በማህተባቸው ተወገሩ። የክርስቲያኖች ሆቴሎች፣ መደብሮች፣ መኖሪያ ቤቶች ተነጥለው በእሳት ተቃጠሉ። ባለ ንብረቶቹ ከነቤተሰቦቻቸው ጋር በአሰቃቂ ሁኔታ ተገደሉ። አብያተ ክርስቲያናትን ሙጥኝ ብለው የተጠጉ በረሃብ በቁርና በበሽታ እየተሰቃዩ መሆናቸውን ሰምተን ከንፈሮቻችንን መጠን ዝም አልን። መንገድ አይዘጋም፣ ሰላም አይደፈርስም ብለው በቄሮ ስም ከሚጠሩ አሸባሪዎችን የተፋለሙ እየታፈኑ በመታሰር ላይ መሆናቸውን ሰምተን ምን ጉድ ነው ብለን ዝም አልን። ይህ እየሆነ ባለበት የኦርቶዶክስ ቤተክርስቲያን ለመጀመሪያ ጊዜ የ3 ቀን የምህላ ጸሎት አወጀች። አስቂኝ ሆኖ ሰነበተ። ልብ በሉ፣ ቤተክርስቲያኗ የቱን ያህል በዚህ በጠነባ የዘር ትብታብ እንደተተበተበች የሚያሳየው የምህላዋ ቁጠባ ነው። የጎንደር ሀገረ ስብከት ግን ከዚህ አረመኔያዊ ድርጊት ቀደም ብሎ የ40 ቀን የምህላ አዋጅ ማወጁን ሰምቻለሁ። ሌላው ልብ ልንለው የሚገባው እንዲህ የመሰሉ በቋንቋና በጎሳ የተመሰረቱ ጥቃቶች በማያሻማ አገላለጽ የሽብር ጥቃቶች መሆናቸው ሊጠቀስና ሊወገዝ ሲገባው ከኢህአፓ በስተቀር ማንም የፖለቲካ ድርጅት ድምጹን አለማሰማቱ ሰልፉ ከህዝብ ጋር ላለመሆኑ ማስረጃ ይመስለኛል። ለለውጥ ተብየው ደም አፋሳሽ ጨረባ እቅዱን በመንደፍ ሁለት ጽንፈኛ ቡድኖች ሲፋጩ እያስተዋልኩ እንደ በጎ ጉዳይ ያውም በሁለቱም ወገኖች የሰጧቸው የአገራችን ጥንተ ጠላቶች መሆናቸው እየታወቀ እና እየደረሰ ባለው እልቂት የድርሻቸውን መስቀል መሸከማቸው የማይቀር ነው። በቅርቡ ለመጀመሪያ ጊዜ እሬቻ የተካሄደው በጉራጌ ነበር እያሉ ያሉት ተረት ተረታቸው በቀላሉ መታየት የለበትም። ይህ ተረት ወልቂጤን ኬኛ፣ ቡታጅራን ኬኛ፣ አጣዬን ኬኛ፣ ድሬዳዋን ኬኛ፣ ሐረር ኬኛ፣ ቡሬን ኬኛ፣ ወልዲያን ኬኛ ወዘተ ከሚለው ቡቱቱ ተረት ጋር የሚዛመድ ነውና አጥርን እያጠበቁ በንቃት መጠበቅና ዘረኛ መርዘኞቹን በመርዛቸው መርዞ የምሳቸውን ማቅመስ የሁላችንም ግዴታ ሲሆን ካሁን በኋላ ሁላችንም ዘብ ልንቆም ይገባናል። በነገራችን ላይ አንዳንድ አወናባጆች አገዛዙ ከእንዲህ ያለው መከራ እንደሚታደግ የሚያወሩት አጋንንት ወደ ጽድቅ ይመራሉ እንደሚለው ያለው ወልጋዳ ሐሳብ ነውና አንቀበለው። በዚህ እየተፈጸመ ባለው የሕዝብ ደም ማፍሰስ አረመኔ ድርጊት ወያኔ፣ ኦነግ፣ ኦዴፓ፣ አዴፓና ሸሪኮቻቸው አሁን ደግሞ ተደማሪ ተንበርካኪ ነን የሚሉት ሁሉ በደማችን የተነከሩ ናቸውና የኢትዮጵያ እና የሕዝብ ደመኞች ናቸው እንጂ ወዳጅነት የላቸውም። አንዳንዶቹ ስያሜያቸውን 10 ጊዜ ቢቀያይሩ ምግባርና ተግባራቸው ሙሉ በሙሉ ጸረ ሕዝብ ናቸውና ምን ቢለፈልፉ ከመቀጣጠፍ ውጭና አገራችንን ለጠላቶቻቸው አሳልፈው ከመስጠት ባለፈ ፍረቢስ ናቸውና ጠላቶቻችን ናቸው። ለዚህ አረመኔያዊ ጭፍጨፋ ሊሰጥ የሚገባው ምላሽ እየተደራጁ የቀበሮ ጉድጓድ እየማሱ ወደማይቀረው ፍልሚያ መግባት ነው እላለሁ። የኢትዮጵያ ወጣቶች ሆይ፣ ለውጥ መጣ ብለው ጫጫታ ሲያደምቁ ቀኝና ግራችሁን በሚገባ ሳትመለከቱ እንድታጨበጭቡ ያደረጓችሁ አሁን ምን እየሰሩ እንደሆነ የምታውቁት ነው። ከዘረኛ አገዛዝ ጋር ተስማምተው የአማካሪነት ወንበር ተሰጥቷቸው የፈለጉትን በወንበር ላይ መኮፈስ አግኝተዋል። እናንተ ግን አዲስ አበባ የሁላችንም ናት ባላችሁ፣ ስራ የማግኘት ሰብአዊና ዴሞክራሲያዊ መብቶቻችን ይከበሩ ባላችሁ፣ አያት ቅድመ አያቶቻችሁ በደም አጥንቶቻቸው ያስከበሯትን ሰንደቅ ዓላማ በማፍቀራችሁ፣ በነጻነት ሐሳባችሁን ለመግለጽ በመንቀሳቀሳችሁ፣ ግድያ፣ መፈናቀል፣ ዘረኝነት ይቁም ባላችሁ፣ በዱላ ተነርታችሁ፣ በጥይት ተገድላችሁ፣ እየታፈናችሁ ታሰራችሁ። በአንድነት ታግለን ይህን የጎሳ ፖለቲካ ከስር መሰረቱ ከነሰንኮፉ መንግለን እስካላስወገድነው ድረስ የግፍ ጅራፍ ይወርድብናልና በቃ ብለን አምረን እንታገል። እየተገደሉ ያሉት ወንድም እህቶቻችን፣ እናት አባቶቻችን ናቸው። እያቃጠሉን ያለው ዝም ካልን ተንኳኩቶ በያለንበት መድረሱ አይቀርምና እንታገል። እናንተ ወጣቶች በየትኛውም የዓለም የለውጥ ታሪክ የለውጥ አንቀሳቃሽ ኃይል ወጣቱ ነውና ታግላችሁ የሀገራችንን አንድነት አስከብሩ። ስርዓት ባለው ሁኔታ በሚስጥር ምከሩ። በያላችሁበት መንደራችሁን ለማስከበር ከታላላቆቻችሁ ጋር በሚስጥር ምከሩ። ዘረኛ ጠላቶቻችን እየፈጸሙብን ያለው የፈሪ የቦቅቧቃ እርምጃ ለመሆኑ ክርክር ባይኖረውም እየደረሰብን ያለው ጉዳት የሚጣጣል አይደለምና አገርና ሕዝብን የማዳን አደራ ተደቅኖባቸዋል። እኛም በየትኛውም የዕድሜ ክልል የምንገኝ ሴቱም ወንዱም አብረናችሁ እንማከር። ዛሬ ጠንስሱ፣ ነገ ድል እንድናገኝ። በእኛ የተባበረ ትግል ኢትዮጵያ ታፍራና ተከብራ በአንድነቷ ጸንታ ትኖራለች ሲሉ ይህን መልእክት ያስተላለፉልን ታዬ ቶላ ከጎላ ሚካኤል አዲስ አበባ ናቸው። አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
አንቺ ፍቅር አምባ የአፍሪካ መዲና አንቺ ፍቅር አምባ ሀገሬ አዲስ አበባ። የፍቅር መናኸሪያ የፍቅር መጀመሪያ ወልጄ ያደግኩብሽ ብዙ ብዙ ያየሁብሽ አዲስ አበባ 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 አዲስ አበባ። ከቦ ከገበታሽ ከእጅሽ አልበላሽ አንቺን በክፉ ቀን ያላረገሽ ዝና